ሰላም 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 የቃል ገጽ ቻናል ቤተሰቦች እንዴት ናችሁ? እኔና ካሜሬ ተጀምሯል። በዛሬው ፕሮግራማችን ስለ ሌንስ አይነቶች እንመለከታለን። ሌንስ ምንድን ነው? ስንት አይነት የሌንስ አይነቶች አሉ? ሌንስን ለምንድን ነው የምንጠቀመው? የሚሉትን መሰረታዊ የሌንስ አይነቶችንና አጠቃቀማቸውን ለምን አይነት ፎቶግራፍና ለምን አይነት ቪዲዮ እንደምንጠቀማቸው አሳያችኋለሁ። ይሄንን ፕሮግራም ስትጨርሱ ሁሉንም የሌንስ አይነቶች ታውቃላችሁ። ስለ ሁሉም የሌንስ አይነቶች አጠቃቀም ትገነዘባላችሁ። ቪዲዮ እስከ መጨረሻ እንድታዩ ትጋብዛችኋለሁ። አስተያየት ካላችሁ በአስተያየት መስጫው ላይ ማኖር ትችላላችሁ። እስከ ዛሬ ቻናሉን subscribe አላደረጋችሁትም? Subscribe አድርጉ። አጫጭር ፊልሞቼንና የፎቶግራፍ የፊልም ማስተማሪያ ቪዲዮችን በዚህ ቻናል ታገኛላችሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ሌንስ ምንድን ነው? ለምን እንጠቀመዋለን? ካሜራችን ላይ ያለውን ሌንስ እየነቀልን የተለያዩ ሌንሶችን እየቀያየርን እንጠቀማለን። ለምንድን ነው? ምክንያቱን ቀጥለን እናያለን። ካሜራችን ላይ ያለውን ሌንስ እንደምናነሳው ምስል፣ እንደምንቀርጸው ምስል እየቀያየርን የምንፈልገውን ውበትና እይታ መፍጠር እንችላለን። ምስላችንን አስፍተን ማየት ብንፈልግ፣ ከርቀት ያለን ምስል አቅርበን ማንሳት ብንፈልግ ካሜራው ሳይሆን ሌንሱ ነው የምስላችሁን ስፋትና የምስላችሁን ቅርበት መወሰን የሚችል። ሌንስ መሰረታዊ የካሜራ ክፍል ነው። ካሜራው ላይ ሌንስ ከሌለ ካሜራው አይሰራም። ለዚህ ነው ሌንስ የካሜራው ዓይንና ልብ ነው የምንለው። ካሜራው መስራት እንዲችል፣ ካሜራው የፈለገውን ነገር ማየት እንዲችል ሌንስ በጣም መሰረታዊ ነገር ነው። ስለዚህ ሌንስ የካሜራው ዓይንና ልብ ነው ማለት ካሜራው ሌንስ ከሌለ መስራት አይችልም፣ ካሜራው ሌንስ ከሌለ ማየት አይችልም ማለት ነው። ተከታታዮቻችን፣ ማንሳት እንደምንፈልገው ምስል፣ ማሳየት እንደምንፈልገው ምስል የምንጠቀማቸው የሌንስ አይነቶች ይለያያሉ። ስለ ሌንስ ስናነሳ ስለ focal length ማንሳታችን ግድ ነው። Focal length ማለት በሌንሱና በካሜራው መካከል ያለው ርቀት focal length እንለዋለን። ሁሉንም የሌንስ አይነቶች የምንለያቸው እላያቸው ላይ ባለው የ focal length ሚሊሜትር መሰረት ነው። የመጀመሪያው wide angle lens የምንለው ከ18 ሚሊሜትር እስከ 35 ሚሊሜትር የሚደርስ በመጀመሪያነት የምናገኘው የሌንስ አይነት ነው። ይሄ የሌንስ አይነት የእይታ ስፋት ያላቸውን ምስሎች ማንሳት መቅረጽ የምንችልበት የሌንስ አይነት ነው። ለምሳሌ ስፋት ያለው የከተማ እይታ ብንፈልግ፣ የመሬት አቀማመጥን በስፋት ማሳየት ብንፈልግ፣ የተሰበሰቡ ሰዎችን በስፋት ማሳየት ስንፈልግ፣ ብቻ ስፋት ያላቸውን ምስሎች፣ የእይታ ስፋት ወይም የጎን ርዝማኔ angle of view ያላቸውን ምስሎች ለማንሳት በምንፈልግበት ጊዜ wide angle lens ን እንጠቀማለን። በሁለተኛነት የምናገኘው መሰረታዊ የሌንስ አይነት normal angle lens የምንለው ወይም narrow lens የምንለው የሌንስ አይነት ነው። Focal length ኡ ከ35 ሚሜ እስከ 70 ሚሜ የሚደርሱ የሌንስ አይነቶች በ normal angle lens ስር እንመድባቸዋለን ማለት ነው። ይህንን የሌንስ አይነት በምንጠቀምበት ጊዜ እየተንቀሳቀስን፣ ወደ ምስላችን እየቀረብን፣ ከምስላችን እየራቅን ማንሳት በምንፈልግበት ጊዜ ወይም ምስላችንን መቅረጽ በምንፈልግበት ጊዜ ይህንን የሌንስ አይነት ብንጠቀም ይመከራል። ስለዚህ ምስላችንን አስፍተን ማየት ከፈለግን መራቅ፣ ምስላችንን አቅርበን ማንሳት ከፈለግን ደግሞ ወደ ምስላችን እንድንቀርብ የሚያስገድደን የሌንስ አይነት ነው። በሶስተኛነት የምናገኘው telephoto lens የምንለው የሌንስ አይነት ሲሆን ይሄኛው የሌንስ አይነት ከርቀት ያሉ ምስሎችን አቅርበን ማንሳት የምንችልበት የሌንስ አይነት ነው። የዚህ ሌንስ focal length ከ70 ሚሜ እስከ 300 ሚሜ የሚደርስ የሌንስ አይነት ነው። ይህንን telephoto lens በምንጠቀምበት ጊዜ ምስላችንን አቅርበን ለመቅረጽ ወይም ለማንሳት ወደ ምስላችን መቅረብ አይጠበቅብንም ማለት ነው። ባለንበት ቦታ ሆነን ምስላችንን አቅርበን በቅርበት ማየት፣ ማንሳት፣ መቅረጽ የምንችልበት የሌንስ አይነት ነው። ይህንን የሌንስ አይነት የዱር እንስሳት ላይ ፎቶግራፍ የሚያነሱ፣ ጫካ ውስጥ ሆኖ ቪዲዮ የሚቀርጹ፣ የ wildlife photography እና documentary ስራዎችን የሚሰሩ ባለሙያዎች ይህንን የሌንስ አይነት በብዛት ይጠቀሙታል። ያ ማለት ስቱዲዮ ውስጥ ይህንን የሌንስ አይነት አንጠቀመውም ማለት አይደለም። በጠባብ ክፍል ውስጥ ይህንን የሌንስ አይነት ለመጠቀም ከሞከርን ምስላችንን በፈለግነው መጠን ማየት አንችልም። ሌላኛው የሌንስ አይነት super telephoto lens የምንለው የሌንስ አይነት ሲሆን እንደ telephoto lens አይነት አገልግሎት ያለው ሲሆን ይሄኛው የሌንስ አይነት በጣም የራቁ ምስሎችን እንደውም እስከ 1 ኪሎ ሜትር ከዛ በላይ ርቀት ያላቸውን ምስሎች አቅርበን ማንሳት፣ አቅርበን መቅረጽ ያስችለናል። ይሄ የሌንስ አይነት ከ400 ሚሊ ሜትር በላይ ያሉ የሌንስ አይነቶች ናቸው። 400 ሚሊ ሜትር focal length ያላቸው የሌንስ አይነቶች፣ 800 ሚሊ ሜትር focal length ያላቸው የሌንስ አይነቶች፣ ከዛም በላይ የሚሄዱ የ focal length ያላቸው እነዚህ የሌንስ አይነቶች በ super telephoto lens እንመድባቸዋለን። መሰረታዊ የሌንስ አይነቶች የምንላቸው አራት ናቸው። ቀደም ብለን ያየናቸው wide angle lens፣ normal angle lens፣ telephoto lens እና super telephoto lens። ቀጥለን ደግሞ special purpose of lens የምንላቸውን ወይንም ለልዩ አገልግሎት የምንጠቀምባቸውን የሌንስ አይነቶች እንመለከታለን። የመጀመሪያው በ special purpose of lens ውስጥ የምናካትተው የሌንስ አይነት fish eye lens የምንለው የሌንስ አይነት ነው። ይሄኛው የሌንስ አይነት ከ6 ሚሊ ሜትር እስከ 12 ሚሊ ሜትር ወይም አንዳንዴም እስከ 16 ሚሊ ሜትር የሚደርስ የሌንስ አይነት ነው። Fish eye lens ን በምንጠቀምበት ጊዜ ምስላችንን distort ያደርግብናል፣ ምስላችንን ቅርጽ ያሳጣብናል። Fish eye lens ከስሙ እንደምንረዳው የአሳን እይታ መተግበር የምንችልበት የሌንስ አይነት። የሰው አይን ፊት ለፊት ነው፣ የአሳ አይን ደግሞ ከጎን ነው። ስለዚህ fish eye lens 180 ዲግሪ የምስላችንን እይታ መፍጠር የሚችል የሌንስ አይነት ነው። ስለዚህ ይህንን የሌንስ አይነት በምንጠቀምበት ጊዜ 180 ዲግሪ ምስላችንን ለማየት ሲሞክር ምስላችን distort ይሆናል፣ ምስላችን oval ይሆናል ማለት ነው። ይህንን የሌንስ አይነት ፊልሞች ላይ በምንጠቀምበት ጊዜ የመረበሽ፣ የመጭነቅ ስሜትን ይፈጥራል። እንደዚህ አይነት ስሜቶችን ለመፍጠር በምንፈልግበት ጊዜ ይህንን የሌንስ አይነት እንጠቀማለን። Fish eye lens wide የሆነ እይታን፣ very wide የሆነ እይታን መፍጠር የምንችልበት የሌንስ አይነት ነው። ሌላኛው የሌንስ አይነት ደግሞ macro lens የምንለው ነው። ጥቃቅን የሆኑ ምስሎችን፣ ነፍሳቶችን፣ አበቦችን፣ ጥቃቅን የሆኑ ምስሎችን ማንሳት መቅረጽ የምንችልበት የሌንስ አይነት ነው። ብዙ ጊዜ የ National Geography documentary ዎችን አይታችሁ የምታውቁ ከሆነ ጉንዳኖችን ሲያሳዩ፣ ጥቃቅን ምስሎችን በሚያሳዩበት ጊዜ ጎልተው detail እያንዳንዱን የጉንዳኖቹን፣ የ insect ኦቹን የሰውነት ክፍል እንመለከታለን። ስለዚህ እንደዚህ አይነት እይታ ለመፍጠር በምንፈልግበት ጊዜ፣ ጥቃቅን የሆኑ ምስሎችን ለማንሳት በምንፈልግበት ጊዜ macro lens ን እንጠቀማለን። ተከታታዮቻችን፣ መሰረታዊ የሌንስ አይነቶችን ተመልክተናል። እነዚህን ሁሉ የሌንስ አይነቶች ደግሞ በሁለት እንከፍላቸዋለን። የትኛውም የሌንስ አይነት ይሁን በሁለት ይመደባል። Fixed lens እና zoom lens በማለት ሁሉንም የሌንስ አይነቶች እንመድባቸዋለን። ቀደም ብዬ እንደነገርኳችሁ lens determine የሚሆነው ወይም የሌንስ አይነቶችን የምንመድበው በ focal length ኣቸው ነው ብለናል። Focal length ኣቸውን ለማወቅ ደግሞ ሌንሳችንን በምናነሳበት ጊዜ የሌንሱን focal length ይጽፍልናል። ስለዚህ የሌንሳችንን focal length ማየት ከፈለግን፣ ማወቅ ከፈለግን የትኛውም የሌንስ አይነት ላይ focal length ኡ በሚሊሜትር ተቀምጦልናል። ስለዚህ የሌንሳችንን focal length በዛ ማወቅና መለየት እንችላለን ማለት ነው። Fixed focal length ያላቸው የሌንስ አይነቶች በሁሉም የሌንስ አይነቶች የምናገኛቸው የሌንስ አይነቶች ናቸው። ለምሳሌ 18 ሚሊ ሜትር fixed lens ይሆናል። Fixed lens ማለት ምስላችንን አቅርበን በምንፈልገው መጠን ምስላችንን ማቅረብ አንችልም። Focal length ኡ fixed ነው ማለት ነው። ምስላችንን focus ነው እንጂ ማድረግ የምንችለው ምስላችንን ማቅረብ አንችልም። ስለዚህ fixed የተባለበት ምክንያት ምስላችንን ማቅረብ ወይም ማራቅ አንችልም ማለት ነው ሌንሳችንን በመጠቀም። ስለዚህ ማይንቀሳቀስ fixed የሆነ focal length ነው ያለው ማለት ነው። Zoom lens የምንላቸው የሌንስ አይነቶች ደግሞ ተቀያያሪ የሆነ ወይም ተለዋዋጭ የሆነ focal length ያላቸው የሌንስ አይነቶች ናቸው። ስለዚህ ከ18 እስከ 55 ሚሊ ሜትር ከሆነ zoom lens ነው። ከ18 እስከ 70 ሚሊ ሜትር ከሆነ zoom lens ነው። ከ70 እስከ 300 የሚደርስ የሌንስ አይነት ከሆነ zoom lens ነው። ስለዚህ ተቀያያሪ ወይም ተለዋዋጭ የ focal length ያላቸውን የሌንስ አይነቶች zoom lens ብለን እናካትታቸዋለን። ተከታታዮቻችን፣ ለዛሬ ስለ ሌንስ አይነቶች ተመልክተናል። ለምን አይነት ምስል እንደምንጠቀማቸውም አይተናል። ስለ ሌንስ እንዳወቃችሁ ተስፋ አረጋለሁ። በቀጣይ ፕሮግራም ደግሞ ሌላ ማስተማሪያ ቪዲዮ ይዤላችሁ እመጣለሁ። ቪዲዮን ከወደዳችሁት like አድርጉ። አስተያየትም ካላችሁ አስተያየት መስጫው ላይ ማስፈር ትችላላችሁ። ቻናላችንን ደግሞ subscribe በማድረግ አረ ቤተሰብ እንሁን። ቻው ብያለሁ።